Shit፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
አንድ ነገር ልጠይቃችሁ እስቲ። ከዚህ በፊት ዛሬ ላይ እንኳን ደስ አላችሁ ተማሪዎቻችን ሰላት እንዲሰግዱ ተፈቀደላቸው ብላችሁ የምትሉ ሰዎች፣ ከዚህ በፊት ሰላትን አስፈቅዳችሁ ነበረ ስትሰግዱ የኖራችሁት ወይስ እንዴት ነው? የሆነ አካል ከኪሱ አውጥቶ የፈቀደላችሁ ይመስል እንኳን ደስ አላችሁ ብላችሁ ጮቤ የምትረግጡ አንዳንድ ልፍስፍሶች፣ ከዚህ በፊት ማለት አስፈቅዳችሁ ነበረ ሰላትን ስታከናውኑ፣ ኢባዳን ስታከናውኑ የነበረው ማለት ነው። የሚገርማችሁ ነገር እኔ በወጣሁበት ማህበረሰብ፣ እኔ በተማርኩበት ትምህርት ቤት እንደፈለግነው ስንሰግድ፣ እንደፈለግነው ዳዕዋ ሲደረግልን፣ ማለት የሆነ ዳዕዋ የሚደረግበት ቦታ አድርገን እንደፈለግን፣ ማለት ዳዕዋ ሲደረግልን እንደፈለግን ስንሰግድ የኖርን ትውልዶች ነን። አዲስ ነገር ከየት መጥቶ ነው ዛሬ እንኳን ደስ አላችሁ፣ ብራቮ፣ ሰላት እንድንሰግድ ተፈቀደልን ብላችሁ የሆነ ትልቅ ነገር የሆነ አካል ከኪሱ አውጥቶ የሰጣችሁ ይመስል ጮቤ የምትረግጡት? ይሄ መልፈስፈሳችን፣ ይሄ ማሽቋለጣችን፣ ይሄ የሆነ አካል ከኪሱ አውጥቶ የሰጠን ይመስል መብታችን ለሰዎች አሳልፈን የምንሰጠው ነገር ነው ዋጋ እያስከፈለን ያለው። እንኳን ደስ አላችሁ ብላችሁ የምትሉ ሰዎች እናንተ መልፈስፈሱን እስካላቆማችሁ ድረስ እንደዚህ ያሉ ዋጋ የሚያስከፍሉ ነገሮች በሀገሪቷ ላይ ተንሰራፍተው መቆየታቸው አይቀሬ ነውና ብዙም እንኳን ደስ አላችሁ የሚያስብል ነገር እንዳሌለ ማወቅ አለባችሁ።
ባባ ባባ ባባ። ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾች እና እንዲሁም አጨብጫቢዎች፣ ሰላም ናችሁ? ደህና ናችሁ ወይ? አማን ነው። ያው እንግዲህ ረመዳን እንደዚህ ተመችቶን ፊታችን አባብጦ፣ በጣም የሚገርመው ነገር ሰው በረመዳን ይከሳል። እኔ ሁሌ በረመዳን ወፍራለሁ። ሰላም ናችኋ? ባባ ባባ ባባ። ሰላም አሕዋተይ፣ እንዴት ናችሁ? ሰላም ናችሁ ወይ? ኦላዎች ደህና ናችኋ? ክብሮም ልዊ ፈጣሪ ያሳድግልህ። አሜን አሜን አሜን። ሃይሚ ይመችሽ፣ ላንቺ ይመችሽ ያራዳ ልጅ። እና ምን ለማለት ፈልጌ ነው የመጣሁት፣ ዛሬ ሰሞኑን ሲያለቅሱ የነበሩ ወንድሞቻችን ትዝ ይላችኋል። ሰላት ተከለከልን፣ ሰላት እንዴት እንከለከላለን ብለው ሲቀውጡ የነበሩ ፌስቡክ ላይ አክቲቪስቶቻችን ዛሬ አያችኋቸው አይደለ? ለዚህ እኮ ነው አይረቡም፣ ቁራ ናቸው፣ ቁራ ናቸው አይረቡም የምለው እኮ ለዚህ ነው። ሸሪፍ ሳምቡሳ አለ። ለዚህ እኮ ነው አይረቡም ቁራ ናቸው የምላችሁ። የምር አለን አለን። የሚገርማችሁ ነገር ሳምንቱን ሙሉ ማለት ነው ብርሃኑ ነጋ ሰላት ከለከለን፣ ተማሪዎቻችን አየዬ ኦየዬ ሲሉ ከረሙና ይኸው አንድ ሙጂብ አሚኖ የሚባል የስልጤ ተወላጅ ኮተታ አለ። ሰበር ዜና፣ መልካም ዜና፣ ሰላት ተፈቀደልን።
ህዝበ ሙስሊሙ እኮ ለምን ማን አባቱ ሆኖ ነው መጀመሪያ የደፈረኝ? አትስገድም የሚለውን ድፍረት ኬት አባቱ አመጣው ብሎ በቁርጠኝነት መታገል፣ የደፈረውን ኃይል ሁለተኛ እዛ ወንበር ላይ ላለማየት መታገል ሲገባው መልካም ዜና፣ አስደሳች ዜና፣ ሰላት ተፈቀደልን። ሰላት እንድንሰግድ እኮ ነው የተፈጠርነው እኛ ሙስሊሞች። እኛ ሙስሊሞች እንድንሰግድ ነው የተፈጠርነው። ስንፈጠር ነው ሰላት ግዴታ የሆነብን፣ እንድንሰግድ ነው የተፈጠርነው። ታዲያ ከመሬት ተነስቶ አንዱ ባለስልጣን እየመጣ የሚከለክልህ፣ ሲፈቅድልህ ደግሞ ተፈቀደልኝ ብለህ የምትጮህ፣ ጮቤ የምትረግጥ፣ ወላሂ ላዚም ማንም አያከብርህም። ድምፃችን ይሰማ ቁራ ነው ቁራ ይጮሃል። ወዴት እንደሚጮህ እንኳን አያስታውቅም እኮ፣ ማን ላይ እንደሚጮህ ራሱ አታውቅም። በቃ ይጮሃል። ዋ ዋ ዋ ነው የሚለው። በቃ ቁራ ያኺ ለምን ደፈሩኝ ነው ዋናው ነገር። አስደሳች ዜና ተፈቀደልን። እንዴት ቢንቅህ እንዴት ቢደፍርህ ነው የከለከለ? ያ የከለከለ ሰውዬ መልሶ በአስገዳጅ ሁኔታ ስለፈቀደ መልካም ዜና ተፈቀደልን ብለህ ጭገረን በማንኪያ ታበጥርብኛለህ? ሙሽጥ የለም። ኧረ ጺምህንም በማንኪያ እያቦሸትክ ነው። የምሬን ነው የምልህ። ይደብራል። ጀግና ነው የሚከበረው፣ ኮስታራ ይከበራል። ለዚህም እኮ ነው ሚንቁ። በተደጋጋሚ የሚመጡ የመንግስት አካላት ሙስሊሙ ላይ እንደፈለጉ እጃቸውን የሚጭኑት፣ እንደፈለጉ የሚያዋርዱ፣ እንደፈለጉ ሂጃብን የሚከለክሉሽ በትንሽ ነገር እንደምትደሰቺ፣ በትንሽ ነገር ቂጥሽን እንደምታበጥሪ ስለሚያውቁ ነው። የምሬን ነው የምልህ። በማንኪያ ሙሽጥ አትፈልግም፣ በማንኪያ ነው የምታበጥረው። ለምን ተደፈርኩ ነው መጀመሪያ። በተፈጠርኩባት ሀገር የተፈጠርኩበት ዓላማዬ ተነካ፣ ሰላቴ ተነካ፣ ሰላቴ ተደፈረ። የደፈረውን አካል ልክ ሳታስገባ ያ የደፈረ አካል ራሱ ብርሃኑ ነጋ ራሱ ፈቀድኩልህ ሲል መልካም ዜና ሰላት ተፈቀደልኝ እንድሰግድ እኮ ነው የመጣኸው እዚህ ምድር ላይ ሙስሊም ሆነ ያንን ሰላትህን ማንም ሊከለክልህ ማንም ሊፈቅድልህ አይችልም። የመፍቀድም የመከልከልም መብት የለውም። የመከልከል መብት አለኝ ብሎ ለመከልከል የሞከረውን ኃይል ቅጣው። እንዴት ነው የምትቀጣው? ተዋጋው ወንድሜ። ልፍስፍስ ሆነ ደካማ ሆነ እንደ ቁራ ድምፃችን ይሰማ በሁሉም ከተማ። ቁራ ነው ኢትዮጵያ የሚገባት ጡንቻ ነው። ሰላም አይገባትም። ኢህአዲግን ጣልኩ ትላለህ፣ ድምፃችን ይሰማ። ቁራ ጮሆ አይጥልም። በእናትህ ኢህአዲግን የጣለው አመፅ ነው የጣለው። የማን አመፅ? የቄሮ አመፅ። ቄሮ ተነስቶ መንገድ ባይዘጋ፣ መግቢያ መውጫ ባያሳጣቸው፣ ስራ እንዲሰሩ ባይከለክላቸው፣ ያው አመፅ ለውጥ ያመጣል። እንደ ቁራ ድምፃችን ይሰማ፣ መሪዎቻችን ይፈቱ አይሰራም። ቁራ ነው የምልህ እና ይመቻችሁ፣ ቅራ ይበላችሁ። ይሄ ቁራ ስለሆናችሁ ነው ቁራ ምላችሁ። ሌላው ደግሞ ግሪሳ ስለሆናችሁ ነው ግሪሳ ምላችሁ። በቃ ተፈቀደልን ብሎ አንድ አክቲቪስት ይጀምርልሃል፣ ተከትለ በቃ ታንጋጋዋለህ። ተው ተመለስ። የምሬን ነው የምልህ። ተቀደድ። ኧረ ቀደዳለሁ ደግሞ ለመቀደድ አባቴ አፌ የተከፈተው ለመቀደድ ነው። የት ሄደ ሸሪፍ? እዚህ ነው እንደ መግዘም እንግዲህ akkam nagaa jirra የሚባል ሱቅ ገብቼ ነው ሳምቡሳ ምናምን ልገዛ። ያው እንደሚታወቀው እኛ ስጋ ምናምን ጠፍቶን ማለት ነው ደረቃ ደረቅ ነገር ነው የምንበላው። ኑሮ አልተወደደም፣ ጦርነት የለማ እኛ ጋር። ጦርነትን ሸልለሽ ጨፍረሽ ምናምን ነገር ጋብዘሽው ብትራቢ ዳቦ በሙዝ ቢላገጥብሽ። ወደፊት የሚሰራው ዜና ልንገራችሁ። ኢቢሲ የሚሰራው ሰበር ዜናም ዳቦና ሙዝ በህገወጥ መንገድ ያከማቹ ህገወጥ ነጋዴዎች በቁጥጥር ስር ዋሉ። ዳቦና ሙዝ ከዚህ እንደ ወርቅ በህገወጥ ያከማቸ የሚያዝበት ጊዜ ይመጣል። በቃ ቅጠላ ቅጠል ማንም ሬጄውንም መሰናውንም ወዴሻውንም ዋንዛውን ማለት የዋንዛውንም ቅጠል ቢሆን በጨው ቀቅለ ብላ ተብላል። ቀቅለ ብላ። ታገል፣ ታገል፣ ለነጻነት ታገል፣ ታገል። ተው ተው፣ በተለይ ሙስሊሙ ተው፣ ቁራቱን ቁራ ጥሩ አይደለም። በነገራችን ላይ ሙስሊሙ ስል እኮ የትግራይንና የኦሮሞ ሙስሊም አይመለከትም። እነሱ እየታገሉ እየተፋለጡ ስለሆነ እነሱ ተፋላጮች ናቸው። የደቡብ ብሔር ብሔረሰብ ለወያኔ መጣት አጨበጨብክ፣ ለደርግ አጨበጨብክ፣ ለብልጽግና አጨበጨብክ። ነገ ኦነግን ቢመጣ ታጨበጭባለህ። ከማጨብጨብ ውጣ። ኦነግን ቢመጣ አታጨብጭብ እኮ ነው የምልህ እኔ። መምጣቱ አይቀርም። እሱም ሲመጣ ታጨበጭብ፣ አታጨብጭብ። ከማጨብጨብ ውጣ። ወያኔም ቢመጣ አታጨብጭብ፣ እምቢ በል እንዴ። ወላሂ የምሬን ነው የምልህ። አጨብጫቢ አይወደድ ይናቃል። በጣም ነው የሚንቁ። ለዛም እኮ ነው ሲፈልጉ ይከለክሏል፣ ሲፈልጉ ይፈቅዱላል። በአንተ ማጨብጨብ የተነሳ ይኸው የሚታገለው የኦሮሞ ሙስሊምም ይናቃል፣ የሚታገለው የትግራይ ሙስሊምም ይናቃል፣ የሶማሌ ሙስሊምም ይናቃል። አማራ ክልል ላይና ትግራይ ማን ነው ደቡብ ክልል ላይ ያላችሁ ሙስሊሞች ናችሁ ለዚህ ሁሉ ጦስ። ለምር የምር የምር ተው፣ አማርኛ አታውራ። አማርኛ የሳባውያን ቋንቋ ነው፣ የሴም ቋንቋ ነው። ምን አገባችሁ እናንተ? አማርኛ እኮ እንዴ ባለቤቱ እኛ ነን እኮ። አማራ እኮ በግድ ነው፣ እኛ ነን የሰጠነው። በግድ ነው ደግሞ የሴም ዘር ነኝ የሚለው። እውነት የዘር ግንዱ ከተቆጠረ ለምሳሌ አማራ ነኝ የሚሉት አገዎች ናቸው። አማራ ነኝ የሚሉት ቅማንት፣ ወሎ ማለት ወሎ ላይ የሚኖሩ አርጎባ፣ ኦሮሞ፣ አፋር ናቸው። እነዚህ ናቸው ዛሬ አማራ ነን ብለው እንጣጥ እንጣጥ የሚሉት እና የአማርኛ ቋንቋ ደግሞ ባለቤት አይደሉም። ኦሮሞዎቹ የኦሮምኛ ቋንቋ ባለቤት ናቸው። ዛሬ ማንነታቸው የተለወጠባቸው ኦሮሞዎች እዛ ወሎ ላይ የሚኖሩት አማርኛ የሚናገሩት። አፋሮቹም ደግሞ አፋርኛ ነው ቋንቋቸው፣ አማራ ክልል የሚኖሩት ማለት ነው። ዛሬ አማራ ነኝ እያሉ እንጣጥ እንጣጥ የሚሉት ማለት ነው ወሎ ላይ ያሉ። አገዎቹም አገውኛ ነው፣ ቅማንቶቹም ቅማንትኛ ነው። አማርኛ የኛ ነው። እኛ እንትናቸው ደግሞ ነገዳቸው ደግሞ ኩሽ ነው። እነዚህ ሁሉ የጠራዋቸው አማራ ወደ ትክክለኛ ማንነቱ ከተመለሰ ኩሽ ነው። ዛሬ አማራ ነኝ ብሎ የሚጠራው ራሱ ወደ ብሔሩ ከተመለሰ እነዛ ብሔሮች የኩሽ ነገዶች ናቸው። ቅማንት ኩሽ ነው፣ አገው ኩሽ ነው። ያው ኦሮሞ ያው ኩሽ ግንድ ነው እዛ ወሎ ላይ ያለው። አፋር ኩሽ ነው። አርጎባ ሴም ነው። አማራ ክልል ላይ አንድ ብሔር ብቻ ነው ሴሜቲክ ያለው፣ እሱም አርጎባ። እና ሰላማችሁ ይብዛ። ቁራ አትሁኑ፣ እንደ ቁራ ቋቅ ቋቅ አትበሉ፣ ታገሉ። ለምን ተደፈረን እንጂ ሰበር ዜና ደስ ብሎናል፣ ደስ ይበላችሁ፣ ሰላት ተፈቀደልን። ያ አኺ ለምን ተከለከልኩ በልቸው።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።